ጤና ይስጥልን፣ እንደምናላችሁ ክቡራን ተመልካቾቻችን፣ ዘወትር ረቡዕ ከ7 እስከ 8 ሰዓት ከእናንተ ጋር ቆይታ የሚያደርገው ፋና ጤና ፕሮግራማችን ተጀምሯል። እንግዲህ ከዚህ ሰዓት ጀምሮ ዮርዳኖስ በርገኔ ከመላው ስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይታ እናደርጋለን። እንግዲህ እንደተለመደው በየሳምንቱ የተለያዩ የጤና ርዕሰ ጉዳዮችን መርጠን ነው ቆይታ የምናደርገው። ለዛሬው ደግሞ የፓርኪንሰን በሽታ ላይ ትኩረታችን አድርገናል። ስለ ፓርኪንሰን ምን ያህል ያውቃሉ በሚል ጥያቄ ነው ፕሮግራማችን የጀመርነው። እንግዲህ የተወሰኑ መረጃዎችን ለማድረስ ያህል የፓርኪንሰን በሽታ በአንጎል ውስጣዊ ስርዓት መዛባት እንደሚመጣ ነው የሚነገረው። ፓርኪንሰን ከአልዛይመር በሽታ ቀጥሎ ሁለተኛው በጣም የተለመደ የነርቭ በሽታም እንደሆነ መረጃዎች ያሳያሉ። በዓለም ዙሪያ ከ10 ሚሊዮን በላይ ሰዎች በፓርኪንሰን በሽታ ጋር ነው አብረው የሚኖሩትና በሽታው ብዙ ጊዜ በእድሜ ገፋ ያሉ ሰዎችን እንደሚያጠቃ መረጃው ቢያሳይም ነገር ግን በሌላ የእድሜ ክልል ያሉትንም ሊይዝ እንደሚችል ያሳያል። እንግዲህ በዚህ ቆይታችን ስለ ፓርኪንሰን ህመም በሽታ መረጃዎችን ወደ እናንተ እናደርሳለን። ስቱዲዮም እንግዳ ጋብዘናል። ዶክተር ከማል አሊ ከየካቲት 12 ሆስፒታል ሜዲካል ኮሌጅ የነርቭ ስፔሻሊስት ሐኪም ነው። እዚህ አብሮን ይገኛል። ስለ ፓርኪንሰን እንግዲህ በርካታ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። እንዲሁም በፓርኪንሰን Patient Support Organization ኢትዮጵያ ተገኝታ ደግሞ ባልደረባችን ነጻነት ባደግ ከባለ ታሪኮች ጋር ቆይታ አድርጋለች። እንግዲህ ከእነሱም ተሞክሮ ደግሞ የምንማራቸው ነገሮች ይኖራሉ። በመሀል እሱንም ወደ እናንተ እናደርሳለን። እናንተም የምትሳተፉበት 8222 አጭር የጽሁፍ መልእክት መስጫችንም ክፍት ነው። ያላችሁን ማንኛውም ጥያቄ ብትልኩልን እንደ ሁልጊዜው ለጥያቄያችሁ ምላሽ እንሰጣለን። አብራችሁ እንድትቆዩ ግብዣችን ነው። እንግዲህ ዶክተር ከማል አሊ በመጀመሪያ ስለመጣ ፈቃደኛ ስለሆንክ ለቃለ መጠይቁ በጣም እናመሰግናለን።
እኔም አመሰግናለሁኝ ስለጋበዝሽ።
እንግዲህ ስለ ፓርኪንሰን ስናወራ መጀመሪያ ምንድን ነው የስሙ ትርጓሜ? በእኛም ሀገር ትርጓሜ ካለውና መተካት የሚችል ቃል ካለ ከሌለም እሱን እስኪ መጀመሪያ እናንሳና ቀጣይ ዝርዝሮች ላይ እንገባለን።
እሺ፣ Parkinson's disease የሚባለው የ neurodegenerative disease የምንላቸው አሉ። የአእምሮ ስርዓት መዛባት ከሴል መሞት ጋር ተያይዞ የሚመጣ ነው። ይህ በሽታ ስሙ የተሰየመው ለመጀመሪያ ጊዜ የፓርኪንሰንስ ዋና ዋና መገለጫ ምልክቶችን ያመጣው እንግሊዛዊ ጄምስ ፓርኪንሰንስ በሚባል ባለሙያ ነው እና በዛ የተሰየመ ነው። በአማርኛ ተመጣጣኝ የሆነ ትርጓሜ አላቅለትም። ያው ግን በሰፊው Parkinson's disease በዛ ስም ይታወቃል።
እሺ፣ እንግዲህ በስፋት ይሄ ፓርኪንሰን ሲባል እንግዲህ እኔም ስሰማው ሌሎችም ባልደረቦቼ አዲስ የመሆን ነገር አለና ብዙዎቻችን የምናውቀው አይደለም። ግን ምን ያህል አሳሳቢነቱን እንደው በዓለም አቀፍ ደረጃ እንዲሁም በሀገራችን ምን ያህል አሳሳቢ ነው የሚለውን አጽንኦት ሰጥተን መጀመር ስላለብን እሱንም ብታነሳለን።
አዎ፣ አንቺም እንደጠቀሽው ፓርኪንሰንስ ህመም ከ neurodegenerative ይሄ የአእምሮ ሴሎች መዛባት ከሴሎች መሞት ጋር ተያይዞ የሚመጣ በሽታ ሁለተኛ common ከሚባሉት ህመሞች አንዱ ነው። አንደኛ አልዛይመርስ ነው። ሁለተኛ Parkinson's disease ነው። በአማካይ እድሜያቸው ከ60 በላይ የሆኑ ታካሚዎች ላይ 1% ወይም 1% የሚሆኑት ይጠቃሉ። ይህ data ያው የሀገር ውስጥ data አይደለም፣ የ developed country የነሱ data ነው፣ የውጭ data ነው። ግን እድሜያቸው ከፍ ባለ ቁጥር ተጠቂነቱ እየጨመረ ነው የሚሄደው። ምሳሌ ከ65 ዓመት በላይ ብናየው እስከ 5% የሚሆኑት እድሜያቸው ከዛ በላይ የሆኑ ታካሚዎች የፓርኪንሰንስ ተጠቂ ይሆናሉ ማለት ነው። እና እኛም ጋር አሳሳቢነቱ አለ። ያው ሰው ዘንድ awareness ኡ ኖሮ ወደ ሕክምና የመምጣት ክፍተት ሊኖር ይችላል እንጂ ህመሙ በሰፊው አለ።
እንደው ከ60 ዓመት በኋላ ሊገጥም እንደሚችል አንስተህልኛል። ግን ከዛ እድሜ ቀደም ብሎ ሊከሰት የሚችልበት እድል ካለም ሊጠቁ የሚችሉ ደግሞ ሰዎች ካሉ በተለየ እነሱን ብናነሳ።
ፓርኪንሰንስ የሚያጋልጡ ያው ትክክለኛ cause ወይም እንደ ህመሙን የሚያመጣ ተብሎ የሚታወቅ ነገር የለውም። ነገር ግን አጋላጭ የ risk factor የምንላቸው ውስጥ አንደኛው እድሜ ነው እንደጠቀሽው እና እድሜያቸው ከ60 ዓመት በላይ ያሉ በአብዛኛው ቢጎዱም ከዛም በታች ሊመጣ ይችላል። በተለይ ከ50 ዓመት በታች ሊኖር ይችላል። በተለይ የዘረመል ችግር ያለባቸው፣ ለፓርኪንሰንስ አጋላጭ የዘረመል ችግር ያለባቸው ሰዎች ብዙ ጊዜ ከ50 ዓመት በታች ሊኖር ይችላል እስከ 20 ዓመት፣ even ከ20 ዓመት በታች የሚኖሩ juvenile Parkinson's የምንለው አለ። Late onset፣ በኋላ ላይ ደግሞ early onset Parkinson's የምንለው ደግሞ ከ40 እስከ 60 ይኖራል። እነዚህ አይነቶች ብዙዎቹ ወደኋላ እድሜ ላይ ከመጡ የዘረመል ችግር ጋር ተያይዞ የሚመጣ የፓርኪንሰንስ ህመም ነው።
Sporadic የምንለው ግን በሰፊው የሚታወቀው ፓርኪንሰንስ ያው በአብዛኛው ከ60 ዓመት በላይ የሚመጣ ነው።
እንግዲህ አንዳንድ ህመሞች ላይ በቤተሰባችን የመጋለጥ ነገር ካለ፣ አሁን ለምሳሌ እንደ ስኳር ብናነሳ በቤተሰባችን የተጋለጠ ሰው ካለ የመያዝ እድላችን ይጨምራል የሚባል ነገር አለ። ፓርኪንሰን ላይ እንደዚህ አይነት ነገር ይኖር ይሆን?
ፓርኪንሰንስ ላይ በዘረመል ችግር ጋር ተያይዞ clear የሆነ data የለም። ማለትም አንድ ቤተሰቦቹ በፓርኪንሰንስ የተጎዱ ሰው ተጋላጭነቱ ይህን ያክል percent ነው ብሎ predict ለማድረግ ይከብዳል። ነገር ግን የዘረመል ችግር ያለባቸው ቅድም ለመጥቀስ እንደሞከርኩልሽ ትንሽ የሚባሉ percent ኦች አሉ። Directly autosomal dominant ወይም በአብዛኛው ከፓርኪንሰንስ ካለባቸው ሰዎች የሚወለዱ ሰዎች ያንን የመውረስ ነገር የታየባቸው ትንሽ population group ኦች ወደ ኢታሊ ላይ ሪፖርት የተደረጉ አሉ። ከዛ ውጭ ግን የ sporadic የምንለው ፓርኪንሰንስ ህመም ከቤተሰብ የመውረስ እድሉ ይህን ያክል መንገር ይከብዳል ማለት ነው።
እንግዲህ በስፋት ወደ ኋላ ምልክቶቹን ሕክምናው ላይ እንመጣለን። ግን ብዙ ህመሞች ላይ የምናየው ችግር ወደ ሕክምናም ለመምጣት ግንዛቤ ላይ ነው። ስለዚህ ስለ ህመሙ ያለን ግንዛቤ ምን ይመስላል? እንግዲህ ስራውም ላይ ስላለክ ሰዎች ጋር ያለውን ግንዛቤ ማንሳት ትችላለህ። ወደ ሕክምና ለመምጣት ቀድሞ ህመሙን ማወቅ ከዛ ደግሞ መረዳት ያስፈልጋል ብዬ አስባለሁ እና እስኪ ግንዛቤ ላይ ያለ አስተያየት።
ማህበረሰቡ ላይ ያለው observation ግንዛቤው ማህበረሰባችን ላይ በጣም ውስን ነው ብዬ ነው የማምነው። አብዛኛው የፓርኪንሰንስ መገለጫዎች ምርመራ የሚፈልጉ አይደለም፣ disease ኡን ለማወቅ ከውጭ የሚታዩ ናቸው። በኋላ ላይ እመጣበታለሁ። Clinical presentation ኣቸውን ስናወራ ግልጽ ናቸው እና የሚታዩ ናቸው። ግን ማህበረሰባችን ጋር የምናየው ነገር ምንድን ነው? እነኚህን መገለጫዎች የእርጅና አንድ አካል አድርጎ የማሰብ ነገር አለ። ያወራል ድምፅ ሊቀንስ ይችላል። ሰውነት መንቀጥቀጥ ሊኖር ይችላል። እንደ ልብ ሰውነትን አንቀሳቅሶ መሄድና ይሄ እርጅና ነው ተብሎ የሚታመንበት ነገር አለና ውስን ነው። ምናልባት ትንሽ የተወሰነ እንደዚህ reading ያለው እዛ አካባቢ ላይ ያነበበ የትምህርት ትንሽ የገፋ ሰው ምናልባት exposed ሆኖ ለነገሮቹ በደንብ aware ሆኖ early ሊመጣ ይችላል። ግን አብዛኛው ሰው ወይ ህመሙ በጣም advance አድርጎ ከፍተኛ ደረጃ ላይ ከደረሰ በኋላ ነው የሚመጣው። Early የመምጣት እድሉ ጠባብ ነው የሚሆነው እና ውስን የሆነ understanding ነው ያለው ማህበረሰባችን ላይ የተወሰነ።
እሺ፣ እንግዲህ ስለ ምልክቶቹ በኋላ እናነሳለን ብያለሁ። ግን ቀድመን ከግንዛቤም ጋር ጥሩ ለተመልካቾችም ቢሆን ከባለ ታሪኮቹ ደግሞ ሲሰሙ ጥሩ ነገር ያገኙበታል ብዬ አስባለሁ እና ተመልካቾቻችን እንግዲህ በ Parkinson Patient Support Organization ኢትዮጵያ ነጻነት ባደግ ባልደረባችን እዛ ተገኝታ ከባለ ታሪኮች ጋር ቆይታ አድርጋለች። እሱን ተከታትለን ተመልሰን እንገናኛለን። አብራችሁን ቆዩ። በድጋሚ
የፓርኪንሰን በሽታ ከእርጅና ጋር የተያያዘ የነርቭ በሽታ ሲሆን ይህም አንጎልን የሚጎዳና ያልታሰበ ወይም ያለ ፈቃድ እንቅስቃሴዎችን ያካትታል። ህመሙ ከቁጥጥራቸው ውጭ ሰውነታቸው እንዲንቀሳቀስ ወይም እንዲንቀጠቀጥ የሚያደርገው ህመም ፓርኪንሰን ይባላል። በዚህ ህመም የተጋለጡ ሰዎች ሚዛናቸውን መጠበቅና በትክክል ሀሳባቸው መግለጽ ያቅታቸዋል። ለዚህም ባሳለፍነው ሳምንት ዓለም አቀፍ የፓርኪንሰን ቀን በ Parkinson Patient Support Organization ኢትዮጵያ ለህሙማን የተሻለ ህይወት እንተጋለን በሚል መሪ ቃል ተከብሮ አልፏል። ይህም ማህበር በሀገራችን የተመሰረተው በዚህ በሽታ ተጠቂ የሆኑት ወይዘሮ ክብራ ከበደ አማካኝነት በዚህ በሽታ በመጠቃታቸውና ይህ የማይድን በሽታ በማህበራዊ ህይወታቸው ላይ ብዙ ጫናዎች ደርሰውባቸዋል።
ድርጅቱ እንግዲህ ከ2011 እንደ አውሮፓውያን አቆጣጠር 2011 ላይ የተመሰረተው almost ወደ 13 ዓመት አካባቢ ሆኖታል። በፓርኪንሰን ህመም ተጠቂ በሆነችው በወይዘሮ ክብራ ከበደ አማካኝነት ነው ድርጅቱ የተመሰረተው። እሷ እንግዲህ ከዛሬ 23 ዓመት አካባቢ በፊት ነው በፓርኪንሰን ህመም መጠቃቷን አረጋግጣ፣ በሀገር ውስጥ ምርመራው አልነበረም እና ከሀገር ውጭ ሄዳ አሜሪካን ሀገር ሄዳ ነው ፓርኪንሰን መሆኑንና ማይድን በሽታ መሆኑን አረጋግጣ ከመጣች በኋላ በጣም ከፍተኛ የሆኑ ማህበራዊ ጫናዎች ይደርሱባት ነበር፣ ከሰውነቷ መንቀጥቀጥ ጋር ተያይዞ ማለት ነው። እና ከዚህ ከባህላዊ የሆኑ እምነቶች ጋር በማያያዝ እንደዚህ በሐሰት መስክራ ነው፣ እንደዚህ አርጋ ነው ምናምን የሚባሉ ነገሮች ስለነበሩ እነዚያን መገለል፣ ሕክምና ኢትዮጵያ ውስጥ እዚህ ግባ የሚባል ባለመሆኑ እነዚህ ነገር በመረዳት ነው ወደ አገር ውስጥ መጥታ ድርጅቱን የመሰረተችው።
ደህና ነኝ። ምክር ከተሰጠኝ ወዲህ በፊት እየተጎዳሁ ነበረ ይህን ድርጅት ሳላውቅ። በኋላ ግን ራሴን በራሴ ማስታመም ጀመርኩ።
እንደዛ ስል ምን ለማለት ፈልጌ ነው፣ ህመሙ የሚታገስ አይደለም። እየጨመረ የሚሄድ ህመም ነው። እየጨመረ በሄደ ቁጥር የኛ አእምሮ ደግሞ እንደዚሁ እንትን ይላል። ግን አሁን በፊት የተጎዳ ነው ምንድን ነው? በፊት የጎዳ ነው። እዚህ ትምህርት ከመሰጠቱ በፊት ፓርኪንሰን ብሎ ነገር ምንድን ነው? ምንድን ነው? እኔ አላቅም፣ እንደዚህ ያለ በሽታ እንደዚህ ያለ ምናምን የማውቀው ነገር የለኝም ብዬ ራሴን ዝም ብዬ አግልዬ ነበር።
12 ዓመት አካባቢ፣ 12 ዓመት ቀስ እያለ እየጨመረ እየጨመረ ይመጣል። እኔ በመጀመሪያ አላመንኩም ነበር። ሌላ ነርቭ ሲባል፣ ፓርኪንሰን ሲባል ሌላ ነገር ይመስለኝ ነበር። አላወቁትም፣ ዶክተሮች አላገኙትም እል ነበር። አሁን ይሄ እሷን ካገኘህ ወዲህ፣ እሷ ጋር ከመጣ ወዲህ አብረትን ብዙ ነገር ተምሬያለሁ። ብዙ ነገር ተስፋ ሰጥቻለሁ ለሰውነቴ፣ ለራሴ ተስፋ ቆርጬ ነበር። በፊት ቆርጥ ነበር። እንደዚህም ሆኖ መኖር እንደሚቻል አውቀዋል፣ ተረዳሁኝ። በዚህ ከሰው በመገናኘታችን ማለት ነው። እና የሚያመጣው አላህ ነው፣ እርግማንም አይደለም። ምናልባት በዘር የሚመጣ ከሆነ አላውቅም።
ይህ ድርጅት ከተመሰረተ ጀምሮ ለብዙ ኢትዮጵያውያን በፓርኪንሰን ህመም ተጠቂ ለሆኑት ግንዛቤ ተፈጥሮላቸው ስለ በሽታው ማወቅና ራሳቸውን እንዴት መንከባከብ መጠበቅ እንዳለባቸው ግንዛቤው ተፈጥሮላቸዋል።
በድርጅቱ እንግዲህ 1200 በላይ አባላቶች አሉ በፓርኪንሰን የተጠቁ ተመዝግበው የተለያየ አይነት ድጋፍ የሚደረግላቸው ማለት ነው። ከዛ ውጭ እንግዲህ በሕክምና ደረጃ ምንም ህመሙ የሚድን ህመም አይደለም። ለምሳሌ መድኃኒቶች አሉት። እነዛ የተወሰኑ መድኃኒቶች ምንድነው የሚያደርጉት? ምልክቱን ነው የሚያስታግሱት። ለምሳሌ በጣም የሚንቀጠቀጡ ከሆነ ያንን መድኃኒት ሲወስዱ መንቀጥቀጡ ትንሽ ጋብ ይላል። እንደዚህ እግራቸው በጣም ግትርትር የሚልባቸው ከሆነ ያችን መድኃኒት ሲወስዱ ትንሽ relax የማድረግ ነገር አለ። ከዛ ውጪ እንደ ሕክምና ተደርጎ የሚታዩት ስፖርት ነው፣ ፊዚዮቴራፒ። እኛም አሁን አንድ ከምንሰጣቸው አገልግሎቶች ስለ ህሙማኑ የፊዚዮቴራፒ አገልግሎት ነው። እዚሁ በድርጅታችን ግቢ ውስጥ የፊዚዮቴራፒ ማዕከል አለ። እዛ መጥተው በባለሙያ አማካኝነት ድጋፍ እየተደረገላቸው አካል ብቃት እንቅስቃሴ ያደርጋሉ። ከዛ ውጭ ደግሞ ንግግር በጣም የሚቸገሩት፣ የሚናገሩት ነገር አይሰማም ለሌላ ሰው ማለት ነው የአብዛኞቹ። ለዛ የንግግር ክህሎት ስልጠና በባለሙያ አማካኝነት ይሰጣቸዋል ማለት ነው። እና በአጠቃላይ ሕክምናው እንደ ሕክምና ከታየ እንዳልኩሽ የፊዚዮቴራፒ፣ አካል ብቃት እንቅስቃሴ ማድረግ ነው። እነዚህ ናቸው በቃ እንጂ ህመሙ የሚድን አይደለም።
ሁለመናዬን ያቃጥለኛል ያቃጥለኛል፣ ወገቤን ይዞኛል። አሁን ራሱ ግን ራሴ ችዬ ነው። እንደገና ደግሞ አፌ ውስጥ በቃ እንደ ላጭ ነገር ይዝረከረካል። እሱንም በራሴ እዚህ በሰጡኝ እንትን ትምህርት ትንሽ ሊሻለኝ ቻለ። እንደ ስፖርት እንደዚህ ስፖርት በመስራቴ ትንሽ መናገር ቻልኩኝ። በተረፈ መናገር አልችልም ነበር። ይሄ ነው።
ምንጽሬን ከኪሴ ማውጣት አልቻልኩም። ዶክተር አጠገብ የነበረ ዶክተር አውጣና አድርግልኝ አልኩትና አደረገልኝ። ያን ያህል ይቆጣጠረኛል። እግሬ አሁን ኪኒኑን ስለወሰድኩ ኪኒኑ 3 ሰዓት 2 ሰዓት ይሰራል። ከዛ በኋላ ውሰድ ይለኛል። ካልወሰድኩኝ አሁን አንቺ ራስሽ ተቀይሬ ይታየኛል። በ2 ሰዓት በ3 ሰዓት ልዩነት በቃ ሁሉም መና ይቆጣጠረኛል። ሲሄድ እንዲህ ውርውር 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 በፊት አልነበረም። ይሄ አዲስ ደረጃ 2 ደረጃ 3 እያለ እየጨመረብኝ በሰው እጅ የሚያጎርሱኝ ጊዜ አለ። ምሳ ሰዓት ደርሷል ብላ ሲሉኝ እኔ ካለቀቀኝ አልበላም፣ ካጎረሳችሁኝ እሺ ይላልና ጎርሼ ይበላል። የኔው ደግሞ ምግብ አይወድም። ብዙ ምግብ ከበላሁኝ አይሰራም። ይለያያል። የሰው የእንትኑ በየአቅሙ ነው መሰለኝ ይለያያል። በሽታ አንድ አይነት ቢሆንም ይለያያል። እና እንትን ሱሪ ተፈትቼ ቁልፍ ይሄ ቁልፍ መቆለፍ በፊት እንዲህ ስቆልፍ ሲጠይቁኝ ዶክተሮች ይቀልዳሉ እንዴ እየቆለፍኩ አይደለም እል ነበር። አሁን ቁልፍ ቆልፉልኝ እላለሁ። ያለ ቁልፉን መልበስ እንትን ይለኛል። በተነሳብኝ ሰዓት ማታ ፒጃማ መለወጥ አልችልም። በቃ 2 ሰዓት 1 ሰዓት ይፈጅብኛል እስከሚለው።
ተጓዳኝ በሽታ ደግሞ በዚህ የጎዳን እሱ ነው። ተጓዳኝ በሽታ አለ፣ እንደ ደም ግፊት አለብኝ። አሁን ደም ግፊት የኛው መድኃኒት አለ፣ እንደገና ያ አለ፣ እንደገና ደግሞ ያ አለ። በዚህ ነው አሁን እኛ በስፖርት እንቅስቃሴ ራሳችን ጭንቅላታችን በማሳመን መንቀሳቀስ እንችላለን። አሁን ደግሞ ችግሩ ምንድን ነው? ኪኒን ከወስዶ ተጓዳኝ ኪኒን ጋር አብሮ ተወስዶ የሚመገቡት ነው ችግር። ኪኒን ደግሞ ያለ ምግብ ምንም አይሆንም።
ቁጥሩ እየጨመረ ስለመምጣቱ ግን በግልጽ የሆኑ ማሳያዎች አሉ። ለምሳሌ የዛሬ ዓመት፣ ከዛሬ 2 ዓመት፣ ከ3 ዓመት በፊት የነበሩ የታማሚዎች ቁጥር፣ የአባላቶቻችን ቁጥርና የአሁኑ አይገናኝም። Almost በእጥፍ ደረጃ ጨምሯል እኛ ጋር አባላቶች ማለት ነው። አሁን ራሱ ሰሞኑን አዳዲስ case ኦች ከሆስፒታሎች ጋር በጣም በቅርበት እንሰራለን። ከዚህ ከጥቁር አንበሳ፣ ከዘውዲቱ፣ ከጳውሎስ ሆስፒታል ከመሳሰሉት ጋር ማለት ነው። እና ከእነሱ በምናመጣው data የሚያሳየው በጣም ከፍተኛ ቁጥር እንዳለ ነው እና እየጨመረም እየሄደ ነው ያለው ማለት ነው። በእኛም ብቻ ሳይሆን በተለያዩ የአፍሪካ ሀገራቶችም በዓለም ደረጃም ቁጥሩ እየጨመረ ነው የሚሄደው እና እኛም ጋር ያን ነው ያለው ማለት ነው። ቁጥሩ በደንብ እንዳልኩሽ ምናልባት የዛሬ ዓመት 2 ዓመት 600 አባላት ነው የነበረው። አሁን 1200 ደርሰዋል። ሰሞኑን እንኳን የመጣ ከቁጥር ከፍተኛ ቁጥር ከ100 በላይ የሆስፒታል ሪፖርቶች አሉን ማለት ነው።
ፓርኪንሰን ህመም እንቅስቃሴን ይገድባል። ይህ በሽታ ህሙማን ላይ የሚያደርሰው ተጽዕኖ እጅግ የጎላ ነው። ከዚህ ባለፈም በሽታው እንቅስቃሴን የሚገድብ እንደመሆኑ ህሙማኑ ማህበራዊ ተሳትፏቸው የተገደበ ነው። አብዛኛው የፓርኪንሰን ህሙማን ራሳቸውን ችለው መንቀሳቀስ አይችሉም። በዚህም የተነሳ ህሙማኑ አስቸጋሪ የኑሮ ሁኔታ አንጻር ስራ መስራት ሲያቆሙ፣ ገቢ ሲቋረጥ የሚፈጠረው የኢኮኖሚ ቀውስ የታማሚዎችንም ሆነ የመላ ቤተሰቡን ህይወት አስቸጋሪ ያደርገዋል።
በዚህ ምክንያት ነው ያቆምኩት ስራ። የአራት ቤተሰብ አስተዳዳሪ ነኝ። እኔ ራሴ ህመምተኛ ነኝ። ስራ ትቻለሁ። ልጆቼ ስራ ተፍጨርጭረው ነው የሚያስተዳድሩኝ። አሁን ደግሞ ልጆቼ ምንድነው እጥረት አለባቸው። የኑሮ ውድነቱ አለ። በዚህ ምክንያት ልጆች ይንገላታሉ፣ ይሯሯጣሉ። አሁን ለራሱ አልመጣችም ልጄ ጨክና በርታና ሂዳ ይዘው እኔ ስራዬን ልስራ ምናምን ብላ ሄደች።
የእሷ ህመም ነው የባሰብኝ። እሷ ስትታመም ነው በቃ የወደቅኩት። ባለቤቴ ታመመችብኝ፣ ስኳር በሽታ አለባት። ለእሷ
ምግብ ፍለጋ ወደ ወዲህ ስሯሯጥ ነው የምውለው። የሚሰጠኝ ብር አነስተኛ።
ፓርኪንሰን የከፋ የሚያደርገው ነገር ምንድን ነው? ሰዎቹ ልክ በህመሙ ሲጠቁ ስራ ያቆማሉ። እነሱ ብቻ ሳይሆን የሚያቆሙት ሌላ ተጨማሪ አንድ ሰው እነሱን የሚንከባከብ ሰው ስራ ያቆማል ማለት ነው። እዛ ቤት ውስጥ ከፍተኛ የኢኮኖሚ ጫና ይኖራል ማለት ነው። ያንንም ከግምት በማስገባት አስታማሚዎቹን በማሰልጠን እዛው እያስታመሙ ከቤታቸው ሳይርቁ ስራ የሚሰሩበትን ሁኔታ እናመቻቻለን ማለት ነው። እንዴት መስራት እንዳለባቸው፣ እንዴት ውጤታማ መሆን እንዳለባቸው በባለሙያ ስልጠና ይሰጣቸውና ከዛ business startup ወይም ደግሞ የስራ ማስጀመሪያ ድጋፍ እናደርግላቸዋለን ማለት ነው። ግንዛቤ ፈጠራው ትኩረቱን የሚያደርገው ምንድን ነው? እንዳልኩሽ ከዚህ ከፓርኪንሰን ህመም ጋር ተያይዞ የተለያየ አመለካከቶች ስላሉ፣ እነዚህ ትክክለኛ ያልሆኑ አመለካከቶች ስላሉ እነሱን የማጥራት፣ ፓርኪንሰን እንደ ማንኛውም ህመም እንጂ ከተለያዩ ነገሮች ጋር የሚያያዝ ነገር አለመሆኑን ለማስገንዘብ ጤና ባለሙያዎች ላይ፣ አጠቃላይ ህብረተሰቡ ላይ እና በስፋት ይመለከታቸዋል ብለን የምናስባቸው የሃይማኖት አባቶችን ጨምሮ በስፋት እነሱ ላይ እንሰራለን። ከዛ ድጋፍና እንክብካቤን ይመለከታል። የመድኃኒት ድጋፍ እናደርጋለን ለ patient ኦቹ። ከዛ ውጭ ደግሞ በሽታው መጨረሻ ደረጃ ላይ ሲደርስ አልጋ ላይ ነው የሚያውለው። ያ ማለት እነሱ በራሳቸው ታማሚዎቹ መጸዳዳት፣ መንቀሳቀስ ይከብዳቸውና አልጋ ላይ ይውላሉ። ለእነሱ ደግሞ የዳይፐር፣ የአዋቂ ዳይፐር ድጋፍ በተከታታይ እናደርጋለን።
ቻችን ፋና ጤና ፕሮግራማችን ነው በመከታተል ላይ የምትገኙት። ስለ ፓርኪንሰን ምን ያህል ያውቃሉ በሚል ነው ቆይታ እያደረግን ያለ ነው። አሁንም እንቀጥላለን። 8222 አጭር የጽሁፍ መልእክት መስጫችን። ስለዚህ ያላችሁን ጥያቄ ለመቀበል፣ ግር ያላችሁን ስለ ፓርኪንሰን ማወቅ የምትፈልጉትን ነገር ጥያቄዎች ብትልኩልን እንደተለመደው ሁሉ ምላሽ ታገኛላችሁ። እንግዲህ ውይይታችንን መቀጠል እንችላለን። እንግዲህ ቀደም ሲል ስለ awareness ኡ ወይም ምን ያህል ግንዛቤ አለ ወደሚለው እያወራን ነበር እና እንግዲህ አንዳንዴ ምልክቶችን ማየትም ደግሞ ይጠበቅብናል። ግንዛቤው ኖረን ከዛ ደግሞ ምን አይነት ምልክቶች ስናይ ነው ወደ ሕክምና መሄድ ያለብን? ምን ሊሆን ይችላል? እንደው ግምቱ ኖሮት ቢያንስ ሰው ወደ ሕክምና ተቋም እንዲመጣ ምን አይነት ምልክቶች አሉት የሚለውን እናንሳ።
ፓርኪንሰንስ ህመም መገለጫዎቹ ከውጭ የሚታዩ motor symptom የምንላቸው አሉ እና ብዙ ሰው ያንን ምልክት ሲያይ የሚመጣው resting tremor ይባላል። እጅ ላይ ወይም በአንድ የሰውነት ክፍል ላይ መንቀጥቀጥ ይኖራል። ብዙ ጊዜ ሲጀምር በአንድ በኩል ነው የሚጀምረው ፓርኪንሰን እና እንቅስቃሴ በሚያደርጉበት ጊዜ ዕቃ ለመያዝ ሲሞክሩ ምን ሲሉ ይቆማል ያ ነገር። ግን እረፍት ላይ ቁጭ ብለው rest ላይ እንዳሉ resting tremor እንለዋለን ብለው እንዳስቀመጡት መንቀጥቀጥ ይኖራል። ያን resting tremor ብዙ ጊዜ አብዛኛው ወደ 80% የሚሆኑት የፓርኪንሰንስ ታካሚዎች የሚያሳዩት ምልክት ነው። ግን ግዴታ እሱ መኖር አለበት አይባልም ፓርኪንሰንስ እንትን ለማለት። ሌላኛው ሰውነት አለመታዘዝ፣ ድርቅ የማለት ስሜት፣ አንዳንዶቹ እንዳውም በዚህኛው side ሰንፏል አይታዘዝልንም ብለው ነው የሚመጡት። ግን የአቅም ውስንነት ሳይሆን እንደ ልብ ማዘዝ መቸገር ይኖራቸዋል። ይሄኛው rigidity እንለዋለን፣ አለመታዘዝ ችግር ይኖራል። ሌላኛው ብዙ ሰዎች እንዲያውም እንደ መግቢያ core የፓርኪንሰንስ መገለጫ የምንለው bradykinesia ወይም የእንቅስቃሴ ማነስ ነው። በሽተኞች በሚሄዱበት ጊዜ የእጅ እንቅስቃሴ ይቀንሳል። Just ግትር ያለ አይነት ነገር ከጎንና ከጎን እጃቸውን ከሰውነታቸው ጋር አያንቀሳቅሱም ሲሄዱ እንቅስቃሴ በአጠቃላይ ሰውነት ውስጥ ይቀንሳል። ከዛ ውስጥ አንደኛው ቅንድብ ላይ የምናየው ነው። ፓርኪንሰንስ የተጠቁ በደቂቃ ውስጥ በጣም ትንሽ ጊዜ ነው blink የሚያደርጉት ወይም የአይን ሽፋሽፍታቸውን የሚያርገበግቡት ማለት ነው። ሌላም ቦታ ላይ ፊት ላይ hypomimia እንለዋለን። Masked face ይኖራቸዋል። ፍጥጥ ያለ በደንብ በመርገብገብ የሌለው፣ ብዙ ስሜታቸውንም መረዳት የማትችይ፣ like እንደየስሜታችን ፊታችን facial expression ኣችን ይለያያል እና እንደዛ ነገር ይኖራቸዋል። የነሱ አንድ አይነት ነው። Like ከውስጥ ጋር የተሰማቸውን ከውጭ ጋር ተንጸባርቆ አታዩም። ሌላኛው ሌሎቹም ለመዋጥ የሚያገለግሉ ምሳሌ ጉሮሮ ላይ ምናምን ያሉ ጡንቻዎችም ስለሚደክሙ ብዙ ጊዜ አፍ ላይ የምራቅ መብዛት ይኖራቸዋል። ብዙ ታካሚዎች ምራቅ አፌ ላይ ይበዛብናል፣ አንዳንድ ጊዜ መቆጣጠር ይከብደናል ምናምን ይላሉ። እነዚህ ብዙ ጊዜ የምናያቸው ናቸው። ሌላኛው የ posture instability የምንለው ነው። ፓርኪንሰንስ በሽተኞች ወደፊት tilt ያደርጋሉ። ወደፊት የተዘነበለ አይነት አካሄድ ብዙ ጊዜ ሲሄዱ ተረከዛቸውን ያለመጠቀምና የጣቱን የእግሮቻቸውን ጣት ተጠቅመው ነው ብዙ ጊዜ የሚሄዱትና ለመውደቅም ይጋለጣሉ። ለመውደቅም በተለይ ቁጭ ብለው በሚነሱበት ጊዜ ወይም ከተኙበት በሚነሱበት ጊዜ ወደኋላ መውደቅ ሊኖራቸው ይችላል። ስለዚህ ሰውነት መንቀጥቀጥ፣ አልታዘዝ ብሎ መድረቅ ስሜት፣ እንቅስቃሴ መቀነስና ሚዛንን የመጠበቅ መቸገር፣ ወደፊት መዘንበል አካሄድ ላይ እነዚህ ዋና ዋናዎቹ የፓርኪንሰንስ ሞተር ምልክቶች ናቸው። ከዚህ በፊት ሊኖሩ የሚችሉ ምልክቶች ይኖራሉ። ከነዛ ውስጥ አንደኛው ማሽተት መቸገር ነው። ብዙ ዓመታት ቀድሞ ፓርኪንሰንስ ይሄ ሞተር አልኩሽ አሁን ቅድም የጠቀስኳቸው ምልክቶች ከመምጣታቸው በፊት ማሽተት መቸገር ይኖራቸዋል። የሰገራ መድረቅም አብሮ ሊኖር ይችላል። እነዚህ ትንሽ ቀደም ብለው ሊመጡ ይችላሉ። At same time ም ሊመጡ ይችላሉ። በተለይ የማሽተት መቸገር፣ ምንም ነገር አይሸተንም፣ ምንም ጠረን የለም አፍንጫችን ላይ የሚለው አንዳንድ ጊዜ ቀድሞ ሊመጣ ይችላል። እነዚህ ዋና ዋናዎቹ ምልክቶች ናቸው። ከዛ ውጭ ደግሞ የ mood symptom ኦች አሏቸው። የድብርት ስሜት፣ የጭንቀት ስሜት፣ እነዚህ ነገሮች ይኖራሉ። Non motor symptom ኦች ከምንላቸው ውስጥ ማለት ነው። የ energy ማጣት፣ በጣም የድካም ስሜት ይኖራቸዋል። እዚህ ከነዛ ጋር ሆኖ clinically ያው ፓርኪንሰንስ አለ ብለን ያው diagnose እናደርጋለን። ከነዚህ ውስጥ ሁለቱን ከ motor symptom ኦቹ ሁለቱን የ bradykinesia እና ከሌሎች motor symptom ኦች ሌሎች bradykinesia ማለት እንቅስቃሴ መቀነስ ማለት ነው። ከእሱ ጋር የሰውነት መንቀጥቀጥ ሊሆን ይችላል ወይም መታዘዝ መቸገር፣ ያ ነገር ካለ ፓርኪንሰንስ ተጠቂ ናቸው ብለን diagnose እናደርጋለን። ለየት ያለ የምርመራ እንትን አያስፈልግም። ያው clinical diagnosis በቂ ነው ለሱ።
እንግዲህ እነዚህ ምልክቶች እንደ ቆይታው፣ እንደ ህመሙ ቆይታ የመለያየት ነገር ይኖራቸው ይሆን? አሁን መጀመሪያ ቀድሞ የሚታዩ ምልክቶች ከመምጣቱ በፊት ብለህ ያነሳቸው አሉ። ግን ከዛ ውጭ ያሉት መጀመሪያ አካባቢ፣ ከዛ ደግሞ ህመሙ አብሮ እየቆየ በሄደ ቁጥር የሚመጣ ልዩነት ካለ እነሱን።
ቅድም እንደጠቀስኩልሽ በጣም ብዙ ጊዜ የሚታየው የ motor symptom ከሚባሉት ውስጥ ይሄ tremor የምንለው፣ resting tremor የምንለው ነው እና እሱ ሲጀምር በትንሹ ነው የሚጀምረው። አንዳንድ ጊዜ ቁጭ ሲሉ ብቻ የሚመጣ፣ እንቅስቃሴ ሲሰሩ የሚያቆም ነገር ይሆናል። በአንድ በኩል ነው ብዙ ጊዜ የሚጀምረው። ወደ ሌላኛው የሰውነት ክፍል መሄድ ይኖረዋል። ግን በመካከል ልዩነት ይኖረዋል። መጀመሪያ የተጠቃው በጣም የመንቀጥቀጥ ነገር ይኖረዋል። በኋላ የተጠቃው ደግሞ ከዛ ያነሰ ሊሆን ይችላል እና የመንቀጥቀጡ ደረጃ እየጨመረ እየጨመረ መሄድ መቻል አለ። ከዛ ቀጥሎ ሌሎቹም አብረው ይኖራሉ። ብዙ ጊዜ simultaneously ያው በደንብ pick አናረጋቸውም፣ በደንብ ላንረዳቸው እንችላለን እንጂ በተለይ ይሄ bradykinesia የምንለው የእንቅስቃሴ መቀነስ፣ እሱ የመሰሉት መሰል ሌላኛውም የ rigidity ውም አብረው ሊኖሩ ይችላሉ። ግን intensity ያቸው ወይም የጥንካሬያቸው እየጨመረ እየጨመረ ነው የሚሄደው። ያንን ይመስላል።
እሺ፣ እንግዲህ ለፓርኪንሰን በሽታ ሰዎች ሲጋለጡ ምን ያህል ድረስ ነው የሚያመጣባቸው ጉዳት? ከህመም ጋር ተያይዞ የሚመጡ ሌሎች ተጨማሪ ህመሞችም ካሉ፣ በራሱ ደግሞ በሽታው የሚያመጣቸው ነገሮች ካሉ እነሱንም ብናነሳ።
ፓርኪንሰንስ ህመም የ functionality ያቸውን በጣም ነው የሚጎዳው። ስራ ላይ የነበረ፣ እጆቹን ሲጠቀም የነበረ በደንብ በደንብ መንቀጥቀጡ በጣም ሊረብሸው ይችላል። ራሳቸውን ችለው መሄድ አይችሉም ብዙ ጊዜ፣ ምክንያቱም balance መጠበቅ ይቸገራሉ። እንቅስቃሴ ላይ ሰው crowded የሆነበት ቦታ ላይ በሚሄዱበት ጊዜ በደንብ እንደ ማንኛውም ሰው ለመንቀሳቀስ ይቸገራሉ። ሌሎቹም የሰውነት ከመንቀጥቀጡም ተጨማሪ ሰውነት አልታዘዝ ብሎ ይሄ ድርቅ የሚለው ስሜቶች በደንብ functionality ያቸውን ከስራ መስተጓጎል፣ routinely ሲሰሩት የነበሩ ስራዎችን ሁሉ በከፍተኛ ደረጃ ያስተጓጉላል። ሌላኛው non motor symptom የምንለው ይሄ ድብርቱ፣ interest ማጣቱ፣ ለነገሮች ጉጉት ማጣቱ፣ የ energy ይሄ አለመኖር፣ አቅሙ አለመኖር፣ በተለይ ደግሞ ከእንቅልፍ ጋር ተያይዞ ከፍተኛ የሆነ የእንቅልፍ መቆራረጥ ይኖርባቸዋል እና ቀን ላይ በጣም እንቅልፍ መብዛት፣ drowsy መሆን እንደዛ ነገር ይኖራሉ እና እነዚህ በከፍተኛ ደረጃ የ routine ሲሰሯቸው የነበሩት functionality ያቸውን በጣም ነው limit የሚያደርገው። Quality of life ኣቸውን በጣም ነው የሚቀንሰው። ስለዚህ disable ያደርጋል። እነኚህ symptom ኦች ግን ያው እንመጣበታለን፣ የሚታከሙ ናቸው እና በ medical intervention በደንብ መቆጣጠር ይቻላል ማለት ነው።
ወደ ህክምናው እንሂድና ታክሞ መዳን ይችላል? እስከ ምን ድረስ ነው ህክምናው የሚለውን እናነሳና ዝርዝሮቹን ደግሞ ወደ ኋላ እንመጣለን።
Parkinson's disease curable አይደለም። ማለትም ህመሙን ማዳን አይቻልም። ነገር ግን ፓርኪንሰንስ የሚያሳያቸውን እነኚህ functionality ያቸውን የሚቀንሱ፣ ስራ ላይ ምርታማነታቸውን የሚቀንሱ ወይም የ quality of life ኣቸውን የሚቀንሱ አይነት ምልክቶችን ግን ማከም ይቻላል። እነሱን መቆጣጠር ይቻላል። ከስራ ተቋርጦ የነበረ የፓርኪንሰንስ ታካሚ ታክሞ ወደ ስራ ተመልሶ normal life ኡን ሊቀጥል ይችላል። ህመሙ እያለበት medication ኦቹን በአግባቡ እየወሰደ በዛ መልኩ ማድረግ እንችላለን። የህመሙን ኮርስ ግን ይሄ disease modifying medication የሚባል አለ። ህመሙ እየቀነሰ እየቀነሰ መሄድ ወይም completely ከማዳን ከተቻለም የምናድንበት አይነት የ medical treatment ግን የለንም። Trial ኦች አሉ፣ ጥናቶች አሉ። አሁን further የሚሄዱ ይሄንን የህመሙን ኮርስ የሚቀይሩ፣ እዛው ጋር የሚያቆሙ ወይም completely የሚያድኑ በሚል trial ኦች አሉ። ግን still ገና ወደ clinical practice ላይ የመጡ አይደሉም ገና ማለት ነው። ሌሎችም ያው በእኛ ሀገር ደረጃ ባይሰጥም deep brain stimulation የሚባል surgical intervention ም አለ። ብዙዎቹ እነኚህ ምልክቱን ነው የሚቆጣጠሩት። በተለይ ለታካሚው በጣም አሳሳቢ የሆኑ ስራውን በአግባቡ እንዳይወጣ የሚያደርጉትን ምልክቶች መቆጣጠር ይቻላል በሕክምና፣ ግን completely ህመሙን ማዳን ግን አይቻልም።
የህክምናው ሂደትስ ምን ይመስላል? ወደ እንግዲህ ታካሚዎች ወደ ህክምና ሲመጡ እንደያመጣጣቸው ቅድምም እንዳነሳልኝ በጊዜ የሚመጣ አለ፣ ደግሞ ምልክቱንም ካለማወቅ ግንዛቤም ካለመኖር ደግሞ የሚዘገይ አለ እና በእነሱ ላይ ልዩነት ይኖራል። ከዛ ደግሞ ቀጥሎ ደግሞ በምን መልኩ እንደሚሆን እናነሳለን።
ያው ህክምናው መጀመሪያ diagnosis ኡ ይመጣል። ታካሚዎቹ ቅድም እንደነገርኩሽ ለየት ያለ sophisticated የሆነ ምርመራ ምናምን ወይም ለየት ያለ በደንብ የተራቀቀ ምርመራ አይፈልግም።
ምልክቶቹን ብቻ በማየት ሕክምናውን diagnose ማድረግ እንችላለን። ችግሩ ቅድም እንደነገርኩሽ የእንቅስቃሴ ውስንነት፣ ይሄ bradykinesia የምንለው ከሌሎቹ ሞተር ምልክቶች ጋር አንዱን ይዞ ከመጣ በቂ ነው አንድ ሰው ፓርኪንሰንስ አለው ለማለት። ሕክምናውን ለመጀመር ግን ሁለት አይነት እይታዎች አሉ። ቀድሞ የነበረው እይታ ምንድን ነው? ማንኛውም ሰው ፓርኪንሰንስ ምልክቱ በጣም ይሄ functionality ውን፣ quality of life ኡን እስካላስተጓጎለው ድረስ፣ ማለትም በ routine የሚሰራቸው ስራዎችን ካላስተጓጎለ ወይም patient ኡን የበለጠ suffer የማያደርግ ከሆነ ሕክምናውን ማዘግየት ይቻላል። ምክንያቱም early መጀመሩ ሕክምናውን የህመሙን ኮርስ ወይም የሚቀይረው ነገር አይደለም፣ ወይ እንዳይብስ ሊያደርገው አይችልም፣ ወይም ደግሞ ህመሙ እየቀጠለ እንዳይሄድ ሊያደርገው አይችልም፣ ወይም complete ሊያድነው አይችልም እና ብናዘገየው የሚል እይታዎች ነበሩ። አሁን ግን ያሉት ዘመናዊ እይታዎች ምንድን ነው? ጥናቶችም የሚያሳዩት ምልክቶቹ እስከታዩ ድረስ እና ለሰውየው የሚያስተጓጉል የመገለጫዎች ካሉት ሕክምናውን መጀመር ይኖርበታል። ሕክምናው ግዴታ መድኃኒት ታዞ የሚዋጥ ወይም መርፌ ምናምን መሆን የለበትም። እንቅስቃሴ በጣም ይመከራል። ስፖርት፣ aerobic exercise ኦች፣ የ stretching exercise ኦች ምናምን እነሱ ይመከራሉ እና የ patient ኡን ይሄ functionality በደንብ ለረጅም ጊዜ ይዟቸው እንዲሄዱ ያደርጋቸዋል እና ሕክምና ውስጥ ይገባሉ። መድኃኒቱን እያየን የምንጀምርባቸው ቅድመ ሁኔታዎች ይኖራሉ። በኋላ ላይ የምናነሳቸው ይሆናል። ነገር ግን ሕክምና ውስጥ መጥተው በባለሙያ ታግዘው ወደ እንቅስቃሴና ሌሎች supportive medic ከአመጋገብም ጀምሮ ከእንቅስቃሴ ጀምሮ የሚመከሩ ነገሮች አሉ። እዛ ውስጥ ገብተው follow እያደረጉ መድኃኒታቸውን ያስፈልጋቸዋል ተብሎ በታመነበት ሰዓት ደግሞ ይጀምራሉ ማለት ነው።
እንግዲህ ለማያውቁት ፓርኪንሰንን መረጃ ለመስጠት እንዲሁም ደግሞ ህመሙም ደግሞ ተጠቂ የሆኑትም ሰዎች ደግሞ ተጨማሪ መረጃ እንዲሆናቸው ነው እና እንደው በየስንት ጊዜ ይሆን ክትትል የሚደረገው፣ የመድኃኒታቸውን አወሳሰድ፣ እነዚህ አይነት ነገሮችን ደግሞ ተጨማሪ መረጃ ይሆናል ብዬ አስባለሁ። እነሱንም ብናነሳ ሰፋ።
ሕክምናው tertiary ሆስፒታሎችን ጨምሮ ታች ያሉ ሐኪም ቤቶችም ይሰጣል። የካቲት 12 ሆስፒታል የምሰራበት ሆስፒታል ሕክምናውን እንሰጣለን። ሌሎችም እዚህ አዲስ አበባ ላይ ያሉ ሆስፒታሎቹ የነርቭ specialist ያለበት ቦታ ላይ ሕክምናውን ያገኛሉ። ሕክምናው በዋነኛነት የሚመሰረተው ቅድም እንዳልኩሽ ምልክቶችን በመቆጣጠር ላይ ስለሆነ ሰውነታችን ውስጥ ዶፓሚን የሚባል ንጥረ ነገር አለ። ይህ ዶፓሚን የሚባል ንጥረ ነገር የሚያመርቱ ሴሎች በጊዜ ሂደት ምክንያቱ ባልታወቀ ምክንያት ምን እንዳጋለጣቸው በግልጽ ያው አጋላጭ ነገሮች የሚጠቀሱ አሉ፣ ግን strong cause ናቸው ወይም እነሱ ካሉ ህመሙ ይመጣል የሚባል ነገር አይታወቅም። Medication ኦችን ይጀምራሉ። በዋነኛነት core ወይም ዋናው መሰረት ህክምናው ይህንን ዶፓሚን በ artificial መልኩ መስጠት ነው። ምናልባት እንደ example ከሆነን ምሳሌ የስኳር ታካሚ ኢንሱሊን እንደማምረት ተቸግሮ ወይም በቂ የሆነ ኢንሱሊን አለመኖር ስለሚያጋጥመው ኢንሱሊን እንደምንሰጠው ሁሉ ይህኛውም በሚዋጥ መልኩ ይሆናል እንጂ ዶፓሚንን የሚተካ ወደፊት ወደ ሰውነት ውስጥ ከገባ በኋላ ወደ ዶፓሚን ወደሚቀየር መድኃኒት levodopa የሚባል መድኃኒት ነው ዋናው core ህክምና የሚሆነው ማለት ነው። ይህንን አግኝተው ሌሎች ግን ከጎኑ የሚያግዙት medication ኦች ሊኖሩ ይችላሉ ተጨማሪ ሆነው፣ ወይም አንዳንድ ምልክቶች ምሳሌ መንቀጥቀጡ በጣም dominate አድርጎ ብሶ ከሌሎቹ የፓርኪንሰንስ መገለጫዎች ጎልቶ ከወጣ እሱን ብቻ ለማከምም የምንጠቀምባቸው medication ኦች አሉ። ስለዚህ ዋናው ህክምና በሚዋጥ levodopa የሚባል መድኃኒት አለ። እሱን ነው የሚወስዱት። Frequency ውን ያው የሚከታተል በቀን ስንት ጊዜ ይውሰዱ የሚለውን የሚከታተላቸው ሐኪም እንደ ህመሙ ደረጃ እያየ dose ኡንም በዛ መልኩ የሚያመቻችላቸው ነው የሚሆነው። እዚህ በዋነኛነት ህክምናው በመድኃኒት መልክ ይሄ ነው የሚሆነው ማለት ነው። ሌሎቹን ግን ያው ከአመጋገብ ጀምሮ ከሚሰሩት daily እንቅስቃሴ ጀምሮ ያው ሙያዊ የሆነ እገዛ ይደረግላቸዋል።
እንግዲህ ሐኪም ቤት የሕክምና ተቋም ሄደው የሚያገኙት አገልግሎት መድኃኒት ይኖራል እና በተጨማሪ ደግሞ ቤተሰብ አብሯቸው ያለ ሰው ደግሞ ለህመሙ ህመምተኞቹን ለማገዝ እንዲሻሻል ለማድረግ ያላቸውን ምልክትም አስተዋጽኦ ይኖረዋል ብዬ አስባለሁ እና ምን ነገሮችን ማድረግ አለባቸው? እንዴት አድርገው treat ሊያደርጓቸው support ሊያደርጓቸው ይችላሉ?
ፓርኪንሰንስ የቤተሰብ አባል የተጠቃ አስታማሚዎች ካሉ በደንብ ሊያውቁት የሚገባው የህመሙን መገለጫ በደንብ ማወቅ ያስፈልጋል። ብዙ ጊዜ የህመም መገለጫዎቹ ለሌላ ሰው የሚታዩ ናቸው፣ ብዙም የሚያስቸግሩ አይደሉም። ስለዚህ ለነሱን ተረድቶ እገዛዎችን ማድረግ ይኖር። ምሳሌ እንቅስቃሴ ፓርኪንሰንስ የታከመ ሰው balance ኡን የተጠቃ ሰው balance ኡን ጠብቆ መሄድ ስለሚቸገር confidence አይኖረውም ተነስቶ ለመሄድና በቤት ባለ አስታማሚ ላይ ብዙ ጊዜ depend ማድረግ ይኖራል እና encourage ማድረግ፣ እንቅስቃሴዎችን እንዲሰሩ ማድረግ እነሱ ወሳኝ ነገሮች ናቸው። ሌላኛው non motor symptom ኦች ውስጥ ከጠቀስነው ውስጥ አንደኛው እንቅልፍ ላይ የሚኖሩ ባህሪዎች ይኖራሉ። ሰውነት እንደ ልብ አልታዘዛቸው ስለሚል ሌሊት ላይ እንቅልፋቸው በጣም ነው interrupted የሚሆነው። Interrupted ይሆናል። ሌት ቀን ላይ ደግሞ በጣም drowsy እንቅልፋ ምናምን አይነት ነገር ሊኖር ይችላል እና እነዚህ ነገሮችን መረዳት ያስፈልጋል። እዚህ መድኃኒቶቹ optimize ከተደረጉ፣ በአግባቡ ከተሰጣቸው እነዚህ non motor መገለጫ ያልነው ይሄ ድብርቱ፣ የአቅም ማነሱ፣ መከፋት ምናምን አይነት ስሜቶቹ እየተስተካከሉ ነው የሚሄዱት። እዚህ እነዚህን ማገዝ ይፈልጋል ማለት ነው። በተለይ mood ኣቸው የሚረበሸውን ምናምን ነገር። ሌላኛው የ motor symptom ኦቹንም በሚያደርጉት እንቅስቃሴ በተለይ ይሄ balance ችግር፣ መውደቅ ምናምን ለአደጋ ባልተጋለጠ መልኩ ራሳቸውን ችለው የሚሰሩ እንቅስቃሴ ይሰሩ ዘንድ ማበረታታትና ማገዝ ያስፈልጋል። ሌላኛው medication ኣቸው ነው። መድኃኒቶቹ ምናልባት ህመሙ እየገፋ በሚሄድበት ጊዜ በቀን ብዙ ጊዜ መስጠት ሊያስፈልግ ይችላል። እንደ ሐኪም ባዘዘው መልኩ ብዙ ጊዜ ምናልባትም አምስት ከዛም በላይ ሊያስፈልግ ይችላል በቀን መስጠትና ለዚህም time ጠብቆ medication ኦችን ለነሱ በማቅረብ ምልክታቸውን መቆጣጠር ይቻላል እና አስታማሚ ይህን ያክል እነኝህን አስተዋጽኦች ማድረግ ይችላል ማለት ነው።
እሺ፣ እንግዲህ ተመልካቾቻችንም የላኩልን ጥያቄ አለ። የእነሱንም ደግሞ አንድ ሁለት ጥያቄ እንመልስ ብዬ ነው።
እሺ፣
በ0985 16 ብሎ የሚቀጥል ቁጥር ነውና ለበሽታው አጋላጭ የሚሆኑ ምክንያቶች አሉ ብለዋል። እንግዲህ ዘግየት ብለው ፕሮግራማችንን መከታተል ጀምረው ሊሆን ስለሚችል ለዚህ ምላሽ ቢሰጡን።
እንደግምላቸዋለን። እሺ፣ ፓርኪንሰንስ ግልጽ የሆነም ያመጣዋል የሚባል ነገር እንደሌለ ቅድም አይተናል። ግን አጋላጭ ናቸው ወይም በእንግሊዝኛው risk factor የምንላቸው አሉ። በእነዚህ በጣም የታወቀው እድሜ ነው። በደንብ established ሆኖ ጥናቶችም የተረጋገጠው ቅድምም ለመጥቀስ እንደሞከርነው እድሜ ከ60 ዓመት በላይ በሆነ ቁጥር ተጋላጭነቱ ይጨምራል። ውጭ data ዎችም ቢሆኑ 1% የሚሆኑት ከ60 ዓመት በላይ በበሽታው ይጠቃሉ ብለናል። ሌላኛው እንደ ኬሚካሎች ተብሎ ይታመናል። ግን እነኚህ እንደ risk factor ያው strong አይደለም መረጃው። ግን ተብሎ የሚጠቀሰው ምንድን ነው? እነኚህ pesticide ምናምን ኬሚካሎች የተጋለጡ ሰዎች፣ የጉድጓድ ውሃ የሚጠቀሙ እንደዚህ እንደዚህ ተብሎ የሚጠቀሱ አሉ። ግን በጣም strong የሚባለው clear የሆነ ነገር ብዙ አይታወቅም። ሌላኛው genetic ነው። ያው ቅድም እንደነገርኩሽ በተለይ እድሜያቸው ከ50 ዓመት በታች ሆኖ በተለይ early 20ዎቹ ምናምን እዚህ 30ዎቹ አካባቢ ላይ ህመሙ የሚመጣ ከሆነ likely genetic ምክንያት ሊኖረው ይችላል እና እነዛ rare case ላይ በዛ ብዙም common ባልሆነ reason ያው የመወረስ ህመሙን ነገር ሊኖር ይችላል። እዚህ ይህን ይመስላል።
እሺ፣ እንግዲህ ሁለተኛው ጥያቄያችን ደግሞ በ0925 71 ብሎ የሚቀጥል ቁጥር ነውና እንግዲህ ቅድም የሚያነሳናቸውን ነገሮች የሰሙ ይመስለኛል። ቀድሞ የሚታዩ ምልክቶች ይሄ የመድረቅ፣ ድርቀት የመሆን ነገር፣ እነዚህ ነገሮች እንግዲህ ቀድመን ምልክቶቹን ካወቅን ለመከላከል ወይም ደግሞ ለማሻሻል የምናደርገው የምንችለው ነገር አለ ወይ የሚል ጥያቄ ነው።
ምልክቶቹን ካዩ በኋላ ያው ባለሙያ ጋር ሄደው ታይተው ደረጃው ታይቶ መድኃኒት መጀመር ካለባቸውና ሌሎች የሚያስፈልጉ ምክሮቻቸው ሊሰጣቸው ይገባል። ሌሎች ተያያዥ ህመሞች ካሉ በተለይ recent ጥናቶች አሁንም የሚያሳዩት ነገር ምንድን ነው? ቅድም እንደ መግቢያ ላይ እንደጠቀስኩልሽ ዋነኛው ምክንያት የሚሆነው ዶፓሚንን የሚያመነጩ ሴሎች መሞት ነው። እነኚህ ሴሎች ደግሞ ለመሞት የሚያጋልጣቸው አእምሯችን የሚለቀው electrical activity አለ፣ excitotoxicity እንለዋለን። እሱ የበለጠ ለመሞት ያጋልጣቸዋልና በተለይ ደም ግፊት ምናምን ካለባቸው የደም ግፊት መድኃኒታቸውን ማስተካከል ምናልባትም disease progression ኑን ያው ገና ያው hypothesis ላይ ያለ test ላይ ያለ ቢሆንም ሊቀንሰው ይችላል። በተለይ እነኚህ calcium channel blocker የሚባሉ የደም ግፊት መድኃኒቶች አሉና እነሱ። ሌላኛው ደግሞ አመጋገብ አሁንም ጥናት ላይ ያሉ ናቸው። አመጋገብ ላይ በተለይ እነኚህ vegetable ቅጠላቅጠል የምግብ አይነቶች እንደነ ካሮት፣ ፎሶሊያ የመሳሰሉ ጎመን ታካሚዎች ብዙ ጊዜ እነዛን በሚጠቀሙበት ጊዜ አንደኛ ድርቀት ብዙ ጊዜ ይኖራቸዋል፣ እሱንም ያክምላቸዋል። ሁለተኛ ህመሙንም በተወሰነ ደረጃ እየባሰ እንዳይሄድ ያደርጋል የሚል ጥናት ላይ ያለ ሀሳብ አለ። ከዛ ውጭ ግን ያለው ያው በባለሙያ የሚሰጣቸው መድኃኒትንና ምክርን ተከትሎ መሄድ ነው የሚሆነው ማለት ነው።
እሺ፣ እንግዲህ ሌላው ወደ መጨረሻ ጥያቄያችን እየሄድን ነውና ከግንዛቤ አንጻር እንደዚህ አይነት ነገሮች ሲታይ ሰዎችን የማግለል ነገር አለ። ይሄ ከግንዛቤ የሚመጣ ነው፣ ተላላፊ ናቸው ህመሞቹ ብሎ ማሰብ ሌሎችም በሽታዎች ላይ የምንመለከተው ነገር ነው እና እንግዲህ አንተም በዚህ ዙሪያ ያጋጠመህ ነገር ካለ ሰው ምን ግንዛቤ ሊኖረው ይገባል፣ እንዴት treat ማድረግ አለበት፣ እንደውም ወደ ሕክምና ተቋም እንዲሄዱ ማገዝ አለበት የሚለውን እናንሳ።
ህመሙ ፓርኪንሰንስ ቅድም እንደጠቀስነው degenerative disease ነው የሚባለው። የነርቭ ስርዓት መዛባት በአብዛኛው ሴሎች ከመሞት ጋር ተያይዞ የሚመጣ ህመም ነው እና የሚተላለፍ አይደለም። ያው ቅድምም እንደነገርኳችሁ ያለው ምንድነው ህመሙ even ወደ ቤተሰብ እንኳን direct ተጋላጭነቱ ትንሽ ነው። Unless እድሜያቸው በጣም ዝቅተኛ ሆነው የጀመሩት አይነት ፓርኪንሰንስ ካልሆነ ማለት ነው። ስለዚህ ወደ ሌላ ሰው የሚተላለፍ አይደለም። ምልክቶቹ ግልጽ ስለሆኑ በተለይ እድሜያቸው የገፋ እናቶችና አባቶችን የአካሄድ ለውጥ ሲኖር፣ የፊት ገጽታ ለውጥ ሲኖር፣ ድምፃቸው ሲቀንስ፣ አይናቸው ብዙ normally ያው በደቂቃ የሚርገበገበው አለ እስከ 12 ከዛ በላይ ይባላል normal ሰው። ፓርኪንሰንስ ላይ ግን ይቀንሳል፣ ላይ ከ8 በታች ምናምን ነው የሚሆነው እና አይን ዝም ብሎ ፍጥጥ የማለት ነገር ካለ፣ ምራቅ መቆጣጠር መቸገር ካለ፣ በጎን እንደዚህም ሊወጣ ይችላል አንዳንድ ጊዜ። እንደሱ አይነት ምልክቶች ካሉ ከእርጅናው ምልክቶች ለይቶ ማየት ያስፈልጋል። እዚህ እንደዚህ አይነት የምናውቃቸው ሰዎች ካሉ ወደ ሕክምና ሄደው ያው treatment ኡን ወይም ሕክምናውን ያገኙ ዘንድ ማበረታታት ይኖራል ይገባል ማለት ነው። ሌላኛው ከማህበረሰቡ ጋር የሚኖረው ያው ብዙ ጊዜ እኔም ክሊኒክ ላይ ያው የሚያጋጥሙኝ እንትኖች አሉና በቅርብ ጊዜ አንድ ታካሚ ባለቤታቸውን ይዞ መጥተው እኔ ክሊኒክ ያቀረቡት ያው complain አድርገው የመጡት የነበረው ችግር ምንድን ነው? ባለቤታቸው መንገድ ላይ በሚሄድበት ጊዜ ሰዎች ሲያዩት በጣም አፍጥጠህ ነው የምታየን፣ ምናምን ልትጣላን ፈልገሃል አይነት የሚል ነው የሚረዱት። ምክንያቱም አይናቸው ያው እንደኛ ስለማይርገበገብ ፈጦ ዝም ስለሚል ለረጅም ጊዜ ያው የጥል ስሜት ነው የሚፈጥርባቸው እና እነዚህ አይነት ምልክቶችን ሲያይም ሌላኛው ማህበረሰብ ያው የሕክምና የጤና ችግር ነው ብሎ ተረድቷቸው እንደውም እገዛ ሊያደርግላቸው ይገባል። ሌላኛው መንገድ ላይ ነው። በተለይ መንገድ ላይ crowded የሆነ ቦታ freezing የምንለው አንድ መገለጫ አለው ፓርኪንሰንስ። በተለይ በጣም advance እያደረገ እየከፋ በሚሄድበት ጊዜ ተጠቂዎች ሲሄዱ እንደ normal ሰው በተለይ ይሄ መዞር turn ማድረግ ላይ ይቸገራሉ እና መንገድ ላይ ሊቆሙ ይችላሉ። መንቀሳቀስ እግራቸው እምቢ ብሏቸው ሊቆሙ ይችላሉ እና ምናልባት ግን ሌላ የሚያይ ሰው መንገድ የዘጉበት ምናምን አይነት feeling ሊያድርበት ይችላል። እነዚህን በተለይ እድሜ የገፉት እናትና አባቶች ላይ ይህንን ያው ተረድቶ በተለይ ያው awareness ም ከሌለ ነግሮ ወደ ሕክምና የሚመጡበትን መንገድ ማገዝ ያስፈልጋል። በጣም emphasis ልሰጠው የምፈልገው ፓርኪንሰንስ በደንብ ላየው ሰው ይለያል እና ከእርጅና ምልክቶች በደንብ ልንለየው ይገባል። አሁን በጠቀስናቸው መገለጫዎች እነዚህ ችግሮች ካሉ ወደ ሕክምና ተቋም መምጣት ይኖርባቸዋል።
እሺ፣ እንግዲህ ተመልካች ጥያቄም አለን በመጨረሻ እሱንም እናንሳ። በ091159 ብሎ የሚቀጥል ቁጥር ነው ተመልካቻችን የላኩት። ስፖርታዊ እንቅስቃሴ በማድረግ ለበሽታው መፍትሄ ማግኘት ይቻላል ወይ? ማሻሻልም ከሆነ ደግሞ ምን የትኞቹን አይነት ስፖርታዊ እንቅስቃሴዎች ማድረግ እንችላለን የሚል ጥያቄ ነው ያላቸው።
እና ሪፖርቶች አሉ recently የወጡ፣ ካናዳ ላይ ምናምን በቅርብ የወጡ እንትኖች cycling በጣም ጥሩ እንደሚጠቅም ይጠቀሳል። ሌላኛው ማንኛውም aerobic እንቅስቃሴ፣ የሳይክል aerobic እንቅስቃሴዎች፣ የ stretching exercise ኦች፣ ምናልባትም ታካሚው በደንብ ቆመውም መሄድም ምናምንም ሊከብዳቸው ይችል ይሆናል። Even አልጋ ላይ ሆኖ መገጣጠሚያቸውን stretch የሚያደርጉ እንቅስቃሴዎች፣ aerobic እንቅስቃሴዎች፣ የሳይክል እንቅስቃሴዎች በጣም ይጠቅማሉ እና በተለይ ሳይክል ላይ still አሁን እየሄደ ያለ research አለ። Cycling በጣም ይጠቅማል እና እነዚህ የሰዎቹን አንደኛ ምልክቶቹን መቀነስ ይቻላል። Disability ያቸው ቶሎ አይመጣም። ማለትም ቶሎ ወደ አልጋ ወደ ዊልቼር ምናምን አይሄዱም። በዚህ ላይ ግን መጥቀስ የምፈልገው ነገር ምንድን ነው፣ ሁሉም ፓርኪንሰን ታካሚ ultimate መጨረሻ እንትኑ fate ኡ ወይም እጣ ፈንታው አልጋ ላይ መውደቅ ወይም ዊልቸር ላይ መውደቅ ሊሆን አይሆንም። በጣም ትንሽ ታካሚዎች ናቸው እዛ ደረጃ ላይ የሚደርሱት እና ስለዚህ early እንቅስቃሴዎችን በመስራት፣ ቅድም የተጠቀሱትን አይነት physical activity ዎችን በመስራት disability እንዳይመጣ መከላከል ይቻላል። ህመሙን ማዳንም ባይቻልም ራሳቸውን ችለው daily የሚያስፈልጋቸውን activity መወጣት እንዲችሉ ሊያረጋቸው ይችላል እንቅስቃሴው ማለት ነው።
በጣም ጥሩ። እንግዲህ ቅድም የፓርኪንሰን ማህበር ፕሮግራምም እዛም ተገኝተን አዘጋጅተን ነበርና ከአንተም ጋር ስናወራ እንደነበረው ዶክተር ብዙ support የሚያደርጋቸው የሚረዳቸው ነገር እንዳለ በጋራ ይህንን ነገር ማድረጋቸው እያነሳልኝ ነበርና እሱን እንደው እንደ ተሞክሮ ብናነሳው ብዬ አስቤ ነው፣ ብታነሳለን።
የ society ዎች እንደዚህ ፓርኪንሰን society ያለ፣ ሌሎችም ከሚጥል ህመም ጋር epilepsy ላይ የሚሰሩ ተቋማቶች አሉ። ጥሩ እገዛ ያደርጋሉ። በተለይ ታካሚው እንደሱ አይነት የተጠቁ ሰዎችን በሚያይበት ጊዜ psychologically ጥንካሬ ነው የሚሰጠው። አልችልም ብሎ ቁጭ የሚል ሰው ምናልባትም ሌሎች ከሱ የባሱ ሰዎች እንቅስቃሴ ሲሰሩ ሲያይ በጣም energy ነው የሚሆነው። እና ፓርኪንሰንስ ማህበር መድኃኒቶችን አንዳንድ ታካሚዎች ላይ በተለይ መክፈል ካልቻሉ ምናምን እገዛ ያደርጉልናል። እንደዚሁም ደግሞ በማህበሩ መሰረት ሌሎች የተጠቁ ሰዎችን እንቅስቃሴ ላይ እንዲሳተፉ እገዛ ያደርጋልና ጥሩ ነገር እያደረጉ ነው ብዬ ነው የማምነው።
እሺ፣ እንግዲህ እኔ ጋር ያሉትን ጥያቄዎች ጨርሰናል። በተወሰነ ማንሳት የምንችላቸውን ነገሮች ግን እንደው መጨመር አለብኝ፣ ይሄን አጽንኦት ሳንሰጥ ባናልፍ የምትለው ነገር ካለ እድል ልስጥ።
ብዙዎቹን ቅድም የጠቀስኳቸው ናቸው። ፓርኪንሰንስ ይታከማል። ሊመጡ የሚችሉ early disability ዎችን፣ ይሄ የሆነ activity ን የመስራት ውስንነትን ምናምን መከላከል ይቻላል። Even ስራ አቁመው የነበሩ በአቅማቸው ሊሰሯቸው ወደሚችሉት አይነት ስራ መምጣት ይችላሉ። እና ሕክምናውን early ቢያገኙ የ quality of life ኡም ላይ እንደዚሁም functionality ያቸውም ላይ የበለጠ ለውጥ ስለሚኖረው በህመሙ የተጠቃ ካለ early ወደ ሐኪም ቤት ሄዶ ሕክምናውን እንዲያገኙ እመክራለሁ።
እሺ፣ በጣም እናመሰግናለን ዶክተር ከማል አሊ ከየካቲት 12 ሆስፒታል ሜዲካል ኮሌጅ የነርቭ ስፔሻሊስት ሐኪም ስለሰጠህን ጊዜ በጣም ነው የምናመሰግነው።
እኔም በጣም በጣም አመሰግናለሁ።
ተመልካቾቻችን፣ ፋና ጤና ነበር በመከታተል ላይ የምትገኙት። ስለ ፓርኪንሰን ህመም ምን ያህል ያውቃሉ ብለን ተነስተናል። እንግዲህ ለዚህ ጥያቄ መልስ ሊሆኑ የሚችሉ የተወሰኑ መረጃዎችን ወደ እናንተ እንዳደረስን ተስፋ እናደርጋለን። እንግዲህ በአካባቢያችሁም በራሳችሁ ላይ እንደዚህ አይነት ምልክቶችን ካያችሁ ወደ ሕክምና ተቋም ለመሄድ እርዳታ ለማግኘት የሚሆን መረጃ አድርሰናል ብለን እናስባለን። ይህንን ደግሞ ወስደን ተግባራዊ ማድረግ የሁላችንም ኃላፊነት ይሆናል። እንግዲህ ዮርዳኖስ በርገኔ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር ቆይታ ያደረግነው። የሚቀጥለው ሳምንት ደግሞ በሌላ የጤና ርዕሰ ጉዳይ እንጠብቃችኋለን። እስከዛው ፋና ጤና በጤና ይቆዩ።